በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሐምሌ 26 ቀን ስንክሳር። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 26 በዚህች ቀን መልካም ሽምግልና የነበረው የእመቤታችን ድንግል ማርያም እጮኛዋ ድካሟን ለመሳተፍ ክብር ይግባውና ለጌታችን አሳዳጊው ለመሆን የተገባ ጻድቁ ዮሴፍ አረፈ። እርሱም እመቤታችን በእርሱ ዘንድ ካስጠበቋት ጀምሮ በሁሉ ነገር ያገለግላት ነበር። በመከራው ሁሉ አልተለያትም። በወለደችውም ጊዜ በቤተልሔም ከእርሷ ጋር ነበረ። ወደ ግብፅም በተሰደደች ጊዜ ከእርሷ ጋር ብዙ መከራ ደረሰበት። ከዚህም ዓለም የሚለይበት ጊዜው በደረሰ ጊዜ ወንዶችና ሴቶች ልጆቹ ተሰናበታቸው። እጆቹም ጠርቶ ዘርግቶ ነፍሱን በእግዚአብሔር እጅ ሰጠ። የዘላለም ሕይወት ወረሰ። ባረፈበትም ጊዜ ጌታችን ወደ እርሱ መጥቶ እጆቹን በላይ ጫነ። ለሥጋውም መፍረስና መበስበስ እንዳያገኘው ኃይልን ሰጠው። በአባቱ በያዕቆብ መቃብር አኖሩት። ዕረፍቱን ክብር ይግባውና ከጌታችን ከኢየሱስ ክርስቶስ ሥጋዊ በ16 ዓመት ነው። በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም ለዮሴፍ ምስለ ማርያም ዘኮነ ኀበ ታንሶሱ ኵለሄ እንዘ ተሐዘለ ሕፃነ ኢየሱስ ክርስቶስ ከመ ሰፊዎ ኪዳነ ኢበልዐ በመቃብር ወኢማሰነ እስከ ዮም በድኑ ሀለወ ድኅነ። ዳግመኛ ሐምሌ 26 ቀን በዚች ቀን ለኢትዮጵያ ሀገር ብርሃን የገለጠ ቅዱስ አባት አባ ሰላማ አረፈ። ዜናውም እንዲህ ነው። ስሙ ሜሮጵዮስ የሚባል የጥበበኞች አለቃ አንድ ሰው ወደ ህንድ ሀገር ሊያልፍ ወደ ቂሮስ ሀገር መጣ። ከእርሱም ጋራ ከዘመዶቹ ወገን የሆነ ሁለት ብላቴኖች ነበሩ። የአንደኛው ስሙ የፍሬምናጦስ፣ የሁለተኛው ኤዴስዮስ ይባላል። ሲድራኮስ የሚሉትም አሉ። በኢትዮጵያ በኩል ወዳለው ወደ አፍሪካ ባህር ወደብ ደረሱ። ልብህ የተመኘውንም የኢትዮጵያ ሀገር መልካምነቱ ሁሉ ተመለከተ። ከዚህም በኋላ በድንገት ወንበዴዎቹ ተነስተው በመርከብ ካሉት ሁሉ ጋር ገደሉት። እኒህ ሁለት ልጆቹ ግን ተረፉ። የሀገር ሰዎችም አገኟቸው። ወደ ንጉሥም ወስደው እንደ እጅ መንሻ አድርገው እርሱን ሰጡት። ንጉሥም ተቀበላቸው። ከጥቂት ቀኖች በኋላም ንጉሥ ኤዴስዮስ በፊቱ የሚቆም ጋሻ ጅግሬ አድርጎ ሾመው። ፍሬምናጦስ ግን በገንዘቡ ሁሉ ላይ በጀሮንድ አድርጎ ሾመው። ይህም ንጉሥ የአብርሃምና የአጽብሃ አባታቸው ስሙ አይዛና የተባለው ነበር። እነርሱ ሕፃናት ሳለም አረፈ። እሊህም አካለ መጠን እስከሚያደርሱ ድረስ የንጉሥ ልጆች እያሳደገ ኖረ። ክብር ይግባውና በክርስቶስ ማመን አስተማራቸው። የንጉሥም ልጆች አድጎ በነገሠ ጊዜ ኤዴስዮስ ወደ ሀገሩ ተመለሰ። ፍሬምናጦስ ግን ወደ ግብፅ ሄደ። ወደ እስክንድርያው ሊቀ ጳጳሳት ወደ አባ አትናቴዎስም ደረሰ። የደረሰበትንም ሁሉ ነገረው። ስለ ኢትዮጵያዊ ሃይማኖት ጳጳስ ሳይኖራቸው ክብር ይግባውና በጌታችን በኢየሱስ ክርስቶስ እንዴት እንዳመኑ ነገረው። አባ አትናቴዎስን በሰማ ጊዜ እጅግ አደነቀው። ፍሬምናጦስም የነጻ ሕዝብ ሀገር ለሆነው ለኢትዮጵያው ሀገር ጳጳስ ይሆን ዘንድ ግድ አለው። ጵጵስናውንም ሾመው፣ ከታላቅ አክብሮት ጋር ላከው። በአብርሃምና በአጽብሃ ዘመነ መንግስትም ወደ ኢትዮጵያ በደረሰ ጊዜ በክብር ተቀበሉት። በኢትዮጵያ ሀገሮች ሁሉ የቀናች ሃይማኖት ሰበከ አስተማረም። ክብር ይግባውና ክርስቶስን የጌትነቱን ብርሃን በሁሉ አገሮች ገለጠ። ስለዚህም ብርሃን ገላጭ ሰላማ ተባለ። ሁሉም አስተካክሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛን በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ። ሰላም ሰላም በቃለ ትፍሥሕት እብሎ እንዘ አዐብዮ ወአሌዕሎ ሰላማ ኅሩይ ኖኅተ አሚን ወተሣህሎ አሥረከ በኢትዮጵያ ለብርሃነ ክርስቶስ ጸዳሎ እንዘ ላዕሌሃ ጽልመት ወቆባእ ሀሎ። በዚች ቀን የአባ የአባ ሮዳስና የሳሙኤል መታሰቢያቸው ነው። በረከታቸውን ከእኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚህች ቀን ከአባቶቻችን ሊቃነ ጳጳሳት ቁጥር ውስጥ የሆነው የእስክንድርያ ሊቀ ጳጳሳት ቅዱስ ጢሞቴዎስ አረፈ። በተሾመ ጊዜም የክርስቶስን መንጋዎች ከአርዮስ ከመቅዶንዮስና ከሰባልዮስ ተኩላዎች ጠበቀ። ይህም አባት በተሾመ በስድስተኛው ዓመት ለእስክንድርያ ወገኖች ደግ የሆነ ቴዎዶስዮስ ነገሠ። በዚያችም ዓመት ክብር ይግባውና መንፈስ ቅዱስን ስለ ካደው ስለ ሆንንዮስ በቁስጥንጥንያ የተሰበሰበው የ150 ቅዱሳት ኤጲስቆጶሳት ጉባኤ ተደረገ። ይህም አባት ጢሞቴዎስ ሊቀ ጉባኤ ሆኖ በመቅዶንዮስና በሰባልዮስን አቡሊናርዮስንም ተከራከራቸው፣ ረድቶም አሳፈራቸው። እነሆ የክህደታቸውና የክርክራቸው ነገር የካቲት 1 ቀን ላይ ጽፈዋል። ከዚህም በኋላ ይህ አባት በሹመቱ ዘመን አብያተ ክርስቲያናትን በማነጽና በሚገባውንም ስራ ሁሉ በአንድነታቸውንም አሰበ። ለመጻተኞችም ቤቶችን ሰራላቸው። መንጋዎቹንም ሁሉ ጊዜ ያስተምራቸው ነበር። በመልካም እውቀትና በትምህርቱ ጣዕም ሁሉ ጊዜ በማስረዳቱ በቀናች ሃይማኖት አጸናቸው። ከአርዮስና ከመቅዶንዮስ ወገኖችም ብዙዎችን መልሶ ክብር ይግባውና የጌታችን ኢየሱስ ክርስቶስ ወደ ሆነች የቀናች ሃይማኖት አስገባቸው። በወንጌላዊ ማርቆስ ወንበርም ላይ 9 ዓመት ተኩል ኖረ። ከዚህም በኋላ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬጋ ሰላም ለጢሞቴዎስ ለጴጥሮስ እኁሁ ጳጳስ ሀገረ ዘእምቅድሜሁ በቁስጥንጥንያ ዘኮነ ሊቀ ማኅበሮሙ ለእሊሁ ተከዐወ ለምእመናን እመ ሁከት ዐለወት ዘሰርሑ ሰላም ብዙኅ እስከ የኀልፍ ወርኁ። አሜን። የእነዚህ ሁሉ ቅዱሳን አባቶቻችን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ሐምሌ 26 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ አቡነ ሰላማ ከሳቴ ብርሃን፣ ቅዱስ ዮሴፍ አረጋዊ የቅድስት ድንግል ማርያም ጠባቂ፣ ቅዱስ አባ ጢሞቴዎስ ዘአልቦ ጥሪት፣ አባ ሮዴስ። ወርኃዊ የቅዱሳን በዓላት፦ ቅዱስ ቶማስ ሐዋርያ፣ አቡነ ሀብተ ማርያም ጻድቅ፣ አቡነ ኢየሱስ ሞዐ ዘሐይቅ፣ ቅዱሳን ሰማዕታት ናግራን። የሁሉም ቅዱሳን በረከት ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትነ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘላለሙ አሜን።